ሰላም ሰላም ሰላምና ጤናን ፍቅርን በረከትን ያድልልን። ክቡራትና ክቡራን የሣድስ ቤተሰቦቼ እንደምን አላችሁልን? እንደምንስ ቆይታችኋል? ያላችሁት በሣድስ የሚዲያ ዝግጅታችን ላይ ነው። መምህርና ጋዜጠኛ ዐቢይ ይልማ በጣም ጠቃሚ መረጃዎችን ይዤላችሁ ቀርቤያለሁ። ዛሬ በሶስት ጉዳዮች ላይ መሰረታዊ አጫጭር እይታዎች ይኖሩናል። ለ12 ሚሊዮን አሜሪካውያን ማስጠንቀቂያ ወጥቷል። ይሄ የወጣው ማስጠንቀቂያ ምንድን ነው? በጣም በርካታ ኢትዮጵያውያን በዚህ ስፍራ ላይ ስላሉ፣ በአሜሪካ ውስጥ ስላሉ ለነሱም ጭምር መረጃው በእጅጉ ያስፈልጋል። እንድትነቁ፣ ጊዜውን እያወቃችሁ ሁልጊዜ ተግታችሁ እንድትቀመጡ ይሄ መረጃ ያስፈልጋችኋል። እዚሁም ኢትዮጵያ ውስጥም እንግዲህ በሚሊዮን የሚቆጠሩ ኢትዮጵያውያን በአሜሪካ ይኖራሉ። እዚህም ደግሞ ቤተሰቦች አሉ። ለሁሉም ሰው ዘመኑን የሚያነቃ መረጃ እናካፍላለን። ፕሬዚዳንት ትራምፕ ሌላ መረጃ አሰምተዋል። እንግዲህ በስውር የኒውክሌር ጦር መሳሪያን ወይም የኒውክሌር ቦምብን ወደ ሩሲያ ቀረብ ወዳለ ቦታ ላይ ማድረሳቸው እየተነገረ ይገኛል። ይሄም ደግሞ በሩሲያ በጣም ከፍተኛ የሆነ ማስጠንቀቂያና እንዲሁም ደግሞ ከፍተኛ ዝግጅት የሚያሰማ ነገር እያደመጥን እንገኛለን። በዚህ ዙሪያ ላይ መጠነኛ ቆይታ አድርግላችኋለሁ። ሌላኛው መረጃም ደግሞ መሬታችንን ምን እንደነካት የምንገመግምበት ይሆናል። ሳይንቲስቶችም ከዚህ ጋር ተያይዞ እየሰጡ ያሉት ነገር ግልጽ የሆነ ነገር እያሳየ ይገኛል። መሬታችንን ምን ነክቷታል የሚል ነው። ሶስተኛዋን አጭሯን ታሪካዊት ቀን ከፊት ለፊት ይዛ እየመጣች ትገኛለች ማለት ነው። ይሄ የቀን እጥረት ወይም ፈጣን የመሬት ሽክርክሪት በተስተዋለ ሰዓት የሚመጣ ነው። ይሄ ነገር ደግሞ በዘመኑ ፍጻሜ ሊስተዋሉ ከሚገባቸው ነገሮች መካከል አንደኛው በመሆኑ በዚህ ዙሪያ ላይ መጠነኛ ቆይታ እናደርጋለን። የመሬታችን የአመቱ የ2025 ሶስተኛው አጭር ቀን እየመጣ ነው። መቼ ነው? እሱን በደንብ አሳያችኋለሁ። ይሄንን በተመለከተ ግን ጠቆም አድርጊያችሁ ማለፍ ይገባኛል። በተለይ ይሄ የመሬት ፍጥነትና አጭር ቀናቶች እየተስተዋሉ ያሉት ከ2020 ጀምሮ ነው። ውድ ቤተሰቦች፣ ኮቪድ ከገባበት ጊዜ ጀምሮ ነው። ከዛ ቀደም የነበሩ ዓለም አቀፍ ሪፖርቶች እንደሚያሳዩት መሬታችን rotation ኗ accelerate እያደረገ አልነበረም። Decelerate የሚያደርግ ወይም ደግሞ slow motion መሬታችን ከጊዜ ወደ ጊዜ ያንን ፍጥነት እየቀዘቀዘባት ነው እየመጣች ያለችው እየተባለ ለረጅም ጊዜ እየሰማን የነበረው ያንን ነው። እንደሚታወቀው መሬታችን በፍጥረት ዓለሟ የመጀመሪያዎቹ ጊዜያቶች ላይ እሽክርክሪቷ የነበረው ዘግይቶ በጣም የዘገየ ስለነበረ በቀን እንግዲህ 18 ሰዓት አንድ ቀን የነበረበት ጊዜ ነበረ። ከዛ 21 ቀናት የነበሩበትም ጊዜ እንደነበረ ያው ሳይንቲስቶቹ በዚህ ያምናሉ። እግዚአብሔር የመጀመሪያዎቹ የፍጥረት ዓለሙ ሰዓት ላይ መሬታችንን ወደዚህ ስርዓት እስኪያመጣም እንደዚህ አይነት ነገር ሊኖር ይችላል። ምንም ጥያቄ የለውም። ይሄ ባለበት ሁኔታ ግን ልክ ጨረቃ መስመሯንና ቦታዋን በያዘችበት ሰዓትና መረጋጋት በጀመረችበት ሰዓት፣ በዛ ሰዓት እንግዲህ የመሬት ፍጥነት 24 ሰዓት የመጣበት ጊዜ እንደሆነ ይታወቃል። እንግዲህ ከዛ ጊዜ በኋላ የመሬት አቆጣጠር ከ24 ሰዓት በኋላ እንግዲህ 24 ሰዓት ለመጀመሪያ ጊዜ የሆነው በዓለም ጥናት መሰረት በዳይኖሰሮች በነበሩበት ሰዓት ላይ ነው። ለመጀመሪያ ጊዜ 24 ሰዓት የሆነው ከዳይኖሰሮቹ በፊት 23 ሰዓት እንደነበረ የቅሪተ አካል ጥናቶች በደንብ ያሳያሉ። ስለዚህ 24 ሰዓት መሆን ከጀመረበት ጊዜ ጀምሮ ወደ 25 ሰዓት ነው መሬት እያደገች ነው እየተባለ እየተነገረ የነበረው። ይሄ በሆነበት ጊዜ እንግዲህ ሳይንስ በግልጽ እንደሚያሳየው እንደገናም ደግሞ መንፈሳዊ እውቀቶችም መንፈሳዊ መዛግብቶችም እንደሚያሳዩት መሬት አሽከርክሪቷ ዘግየት እያለ ወደ 25 ሰዓት ሊያሳድግ የሚችለውን ነገር ከ2020 ወዲህ ግን ገልብጦት ነገርየውን ፍጥነት እያሳየች የምትገኝበት ጉዳዮች እየተከሰቱ ነው። ከ2020 ነው ያልኳችሁ። ነገር ግን በዓለም በታሪኳ እንደዚህ አይነት ፈጣን ሰዓቶችን በ2025 ነው ያስመዘገበችው። እንደዚህ አሳይታ አታውቅም። እጅግ እጅግ ፈጣን ሰዓቶች እያሳየች ትገኛለች ማለት ነው። ያ ማለት እሽክርክሪቷ የቀን እያጠረ የሚመጣባቸው ቀናቶች ሪፖርቶች እየታዩ ይገኛሉ። በ2025 አሁን ሁለቴ እንደዚህ አጫጭር ቀናቶች ተስተውለዋል። በነገራችን ላይ ከትላንት ወዲያ ማለትም በ July 22 2025፣ ዛሬ July 24 2025 ነው። በ July 22 2025ም አጭር ቀን ታይቷል። እንደምታውቁት ከዛ ቀደምም እንዲሁ አጭር ቀን ታይቶ እንደነበረ ይታወቃል። አሁን ቀጣዩ አጭር ቀን በጣም አነጋጋሪ ነው የሚሆነው። ለምን የሚለውን በቀጣይ እስቲ መጥቼ ወደ በኋላ አካባቢ ያሳያችኋለሁ። ያንን መረጃ አካፍላችኋለሁ። አጭር ግን መረጃ ባሳያችሁ በጣም ደስ ይለኛል።
But the nature of the manner in which this plane went missing suggests what exactly, Anvit?
So we have seen previously when such aircrafts go missing, like
ይሄ መረጃ እንደሚያሳያችሁ እንግዲህ የሩሲያ አውሮፕላን ጠፍቶ ቆይቷል ወይም ደግሞ ጠፋ እየተባለ እየተነገረ ነበረ። ከሆነ ጊዜ ደቂቃዎች በኋላ ግን ያው እንደሰማችሁት መከስከሱ ወይም ደግሞ ወድቆ መገኘቱ ታውቋል። ይሄም ደግሞ የሚያሳየው ነገር ያው ታውቃላችሁ implication ኦችን ሁሌ እየነቃን የምንኖርበት ዘመን ላይ ነው ያለነው። ይሄ ደግሞ በዘመን ፍጻሜ ውስጥ በጣም አስገራሚ አስገራሚ ነገሮች ከሚያሰሙን የሰው ልጅ እውቀት ከንቱነቱ፣ ከንቱነቱ፣ እኔ ልንገራችሁ፣ ከንቱነቱ፣ የሰው ልጅ እውቀት ከንቱ፣ ትምክህቱ በጠቅላላ ከንቱ መሆኑን የእግዚአብሔር ኃይልና ኃያልነት የሚረጋገጥበት የሚታይበት ዘመን ላይ መሆናችንን መርሳት አያስፈልግም። ይሄ እውነት ለመናገር ማለት ነው የነዚህ አይነት የ plane አደጋዎች ከጊዜ ወደ ጊዜ እየጨመሩ ነው። ውድ ቤተሰቦች አይደለ? በየጊዜው እየጨመሩ አደጋቸው secured አልሆን እያለ ሰዎች በፍርሃትና በድንጋጤ ነው በአሁኑ ሰዓት ላይ የሚሽከረከሩት። በየጊዜው የሚሰሙ ነገሮችን ስታስተውሉ እግዚአብሔር ምን መልእክት ሊያስተላልፍ ለምድር ይፈልጋል የሚለውን በደንብ ማስተዋል ያስፈልጋቸዋል። እግዚአብሔር ለምድራችን ሊነግራት የፈለገው ነገር እግዚአብሔር በሌለበት፣ ማዳኑ በማይታወስበት፣ የእግዚአብሔር ጉልበቱና ሞገሱ በተረሳበት በዚህ ዘመን ላይ የሰው ልጅ የተመካባቸው ጥበቦቹ በጠቅላላ አፍንጫው ጥርሱ እንደተናጋበት ቦክሰኛ መሬታችን ያላትን አቅምና እውቀት እያራገፈች ያለችበት ጊዜ ላይ መሆኑን የሚያሳይ መሆኑን እንድትረሱት አያስፈልግም። አብረን እንቆይ። ወደ አጫጭር መረጃዎች እንሂድ። እውቀት ታላቁ እግዚአብሔርን ታከብራለች።
የለቡ ቅንጡ መንደራችን ሽያጭ ሊያበቃ ጥቂት ቤቶች ብቻ እንደቀሩን ሰምተዋል። ብልሆች ቀድመው ሰምተው ብዙ አትርፈዋል። አሁንም አልረፈደም። በፈለጉት ካሬ አማራጭ ከስቱዲዮ እስከ ባለ አራት መኝታ 40% እስከ 3 ዓመት የሚከፍሉበት፣ 60%ቱን ደግሞ ቤቶን ተረክበው እስከ 20 ዓመት ድረስ በባንክ ቀስ ብለው የሚከፍሉበትን እድል ያመቻቸው ዲኤምሲ ሪል ስቴት ፈጥነው ለሚመጡ 20 እድለኞች እስከ 30% የሚደርስ ልዩ ቅናሽ አዘጋጅቶ በ487 ሺህ ብር ቅድመ ክፍያ ቤቶችን እየሸጥን እንገኛለን። የቀሩን ቤቶች ጥቂት ስለሆኑ በ0952 86 9843 ላይ ይደውሉ።
እንግዲህ ክቡራትና ክቡራን የሣድስ ቤተሰቦቼ ወደ መጀመሪያው ጠንከር ወዳለው መረጃ ልውሰዳችሁ። ፕሬዚዳንት ትራምፕ እንግዲህ በየጊዜው የሚሰራቸው ስራዎችን በጠቅላላ ስታዩ ንክ የሚመስል ተግባር በብዛት ታስተውላላችሁ። አሁን ደግሞ እንግዲህ ከሰሞኑ በዩክሬንና በሩሲያ መካከል ያለውን ነገር ለመዳኘት በሚል ረጅም ጊዜ እየሰራ የቆየው ነገር የፕሬዚዳንት ትራምፕ እንዳልተሳካ የሚያሳዩ ነገሮችን የሚያስተውል ነው። እንግዲህ the United States has reportedly redeployed tactical nuclear weapon to the United Kingdom for the first time in over 15 years። በባለፉት 15 ዓመታት በኋላ ለመጀመሪያ ጊዜ የኒውክሌር ጦር መሳሪያን በዩናይትድ ኪንግደም deploy አድርገዋል የፕሬዚዳንት ትራምፕ መንግስት። ይህም እንግዲህ marking potential shift in NATO's nuclear posture in Europe፣ በአውሮፓ ውስጥ የኔቶን የኒውክሌር አቅምና ፕሮግራሞችን ተመልክቶ ቅርጹን የሚቀይር እንደሆነ እየተነገረ ይገኛል። ይሄ ዜና በጣም አደገኛ ዜና ነው። Tactical nuclear weapon የሚባሉት በጦር መሳሪያ ቦታዎች ላይ ወይም በጦርነት ወቅት tactically ሊጠቀሟቸው የሚችሉ የኒውክሌር ጦር መሳሪያዎች ናቸው። ለምሳሌ የ military ካምፖችን ለመደብደብ እንደዚህ አይነት የኒውክሌር ጦር መሳሪያ ጥቅም ላይ ሊውል ይችላል። ይሄ ጉዳይ በተመለከተ ደግሞ የሚያሳየው ለውጦች ቀላል ነገሮች አይደሉም። የትራምፕ በጣም big move ነው የተባለው፣ ከበድ ያለ ንቅናቄ እንቅስቃሴ እየተባለ ነው እየተነገረ ያለው። ይሄን የኒውክሌር ጦር መሳሪያን ሩሲያ በጣም በጣም አደገኛ warning ሰጥታለች። ይሄ ምን አሉ? It escalates the regional war situation፣ በአካባቢ ላይ ያለውን የጦርነት ሁኔታን escalate የሚያደርግ ነው። ራሽያ እንደተናገረችው it's monitoring reports that redeployment በጣም ይሄንን መልሶ የመገንባ የማስቀመጥ ሂደት global tension ን፣ የዓለም አቀፉን ጦርነት፣ ሶስተኛውን ዓለም ጦርነት ሊያቃርበው የሚችለው ማስጠንቀቂያ እየሰጠ ነው የሚገኘው የሚለው ነገር በደንብ አድርገው እየተነገረ ይገኛል ማለት ነው። ይሄም እንግዲህ በዩናይትድ ኪንግደም ይሄን tactical የኒውክሌር ጦር መሳሪያ በተለይ ደግሞ the weapons are believed to be B6112 የሚባሉ አሉ። Thermonuclear gravity bombs የሚባሉ ናቸው። በጣም አደገኛ የጦር መሳሪያዎች እንደሆኑ እየተነገረ ይገኛል። እንግዲህ ያው ፕሬዚዳንት ትራምፕ ይሄንን ሲያደርግ ውስጥ ለውስጥ ከአውሮፓ ህብረቱ ጋር፣ ከኔቶ ጋር የሚያደርገው deal ይኖረዋል። ያንን deal ወይም ያንን ስምምነት መሰረት አድርጎ ነው። ጥቅሙን ከጠበቀ ምንም ነገር ሊያደርግ ይችላል ፕሬዚዳንት ትራምፕ። ስለዚህ the bombs were flown from the US Air Force Nuclear Weapons Center፣ በሜክሲኮ አካባቢ፣ ኒው ሜክሲኮ አካባቢ ይገኝ የነበረበት ቦታ ነው። ከዛ እንግዲህ it's delivered to a newly built secure storage facility at the UK site። ይሄ እንግዲህ የወጣ መረጃ ነው። በዩናይትድ ኪንግደም መቀመጫ ቦታ ላይ እንግዲህ በ2008 አካባቢ ይመስለኛል ይሄ ተነስቶ የነበረው ከዛ ቦታ ላይ አሁን ተመልሶ ወደዛ ስፍራ ላይ እንዲሄድ የተደረገ ነው። ይህም በተመለከተ ደግሞ የሩሲያ ቴሌቪዥን በግልጽ ማስጠንቀቂያዎችን አሳይተዋል። Russian state TV host says its nuke could wipe out Trump's America with nuclear tsunami በሚል የሀገሪቱ የሩሲያ የመንግስት ቴሌቪዥን የሩሲያ የኒውክሌር ጦር መሳሪያ የትራምፕን አሜሪካ በአንድ ጊዜ በኒውክሌር ሱናሚ ማደባየት ይችላል የሚለው ማስጠንቀቂያ almost ይሄ ሲነገር እንግዲህ message ኡ ያው ዝም ብሎ በሩሲያ ቴሌቪዥን ላይ ሲተላለፍ ዝም ብሎ የተላለፈ አይደለም። መንግስት የሚያውቀው ነገር ነው። ወይም ደግሞ መንግስት ዝም ካለ፣ ማስተባበያ ካልሰጠ ለዚህ የታለመ ሀሳብ እንደሆነ ይታወቃል። On Russian state TV, Kremlin propagandists Vladimir Solovyov የሚባል ሰው threatens to wipe out Trump and the US with Poseidon doomsday nuke የተባለ የ Poseidon doomsday nuke የሚባል አለ። ይህን ኒውክሌር ጦር መሳሪያ ተጠቅሞ አሜሪካንም ትራምፕንም ማደባየት ይቻላል የሚለውን he claims two nuclear torpedoes could trigger radioactive tsunami from both US coasts. Yes, this aired on state TV.
У меня такой простой вопрос. А на сколько процентов поверит Трамп, если скажет, что мы сотрем к чертовой матери Америку? На сколько процентов поверит Трамп, когда поймет, что два Посейдона, сработавших с разных сторон североамериканского континента, приводят к образованию радиоактивного цунами, которое создает навеки
ይሄን ንግግር እንግዲህ በሀገሪቱ በመንግስት ቻናል ላይ የተላለፈ ነው። ይህም በማድረግ ደግሞ ፕሬዚዳንት ትራምፕ ወይ የፕሬዚዳንት ትራምፕ መንግስት ለዚህ የሚሆነው ንቃት እንዲኖር በሚል እየተነገረ እንዳለ እየተነገረ ነው ያለው። ስለዚህ ይሄንን በቭላዲሚር ፑቲንና በአሜሪካው ፕሬዚዳንት ዶናልድ ትራምፕ በመካከል ያለ ከዚህ ጋር ተያይዞ ለረጅም ጊዜ እየተነገረ የነበረው ነገር ብዙም ውጤት እንዳላሳየ እየታየ ይገኛል። ስለዚህ ፕሬዚዳንት ትራምፕ እኔ ስልጣኔ ላይ በመጣው በማግስቱ በአንድ ቀን በዩክሬንና በሩሲያ መካከል ያለውን ነገር እፈጽማለሁ ብለው ሲናገሩ ነበር። ትምክታቸው ይታወቃል። ሰውየው በጣም ጉረኛ ሰው ነው። የሚናገረው ሁሉ በትምክትና በትዕቢት የሆነበት ሰው ነው። አንድ ቀን እግዚአብሔር መላ ቅጣት እስኪሰጥ ድረስ እንደዚህ አይነት ነገር በዓለማችን ላይ የዘመኑ ፍጻሜ መሪዎች ሆነው ከሚገለጹ ሰዎች መካከል አንዱ ሆኖ እናስተውለዋል። ይህንን መረጃ ላካፍላችሁ ብዬ ነው። ወደ ሌላኛው መረጃ ልለፍ። ምድራችን ምን ነክቷታል?
እንግዲህ ውድ ቤተሰቦቼ፣ እንደሚታወቀው July 22 the second shortest day of the year በሚል ሳይንቲስቶች ተናግረውት እንደነበረ በ July 22 አጭሯ ቀን ተስተውላ አልፋለች ማለት ነው። አሁን ቀጣዩ ቀን መቼ ነው የሚለውን በተመለከተ በግልጽ እየተነገረ ያለ እውነታ አለ። ይሄ እንግዲህ ዓለማችን በየጊዜው የምታሳያቸው በጣም በርካታ ውጣ ውረዶችን የምታሳልፍባቸው ነገሮች እንደሆነ ይታወቃል። እንግዲህ የመሬታችን በተለይ በተለይ ደግሞ የበረዶዋማ ስፍራዎቿ እየቀለጡ መሆናቸው፣ እንደገናም ደግሞ የመሬት የስበት ህጓ ከውስጡ ያለው የቀለጠው አለት፣ ማለትም በ core ውስጥ ያለው የቀለጠው አለት የሚያሳየው አልባሌ ወይም ያልተገባ ባህሪ ምድራችን ላይ እየጨመረ እንደመጣ እየተነገረ ይገኛል። በሶስተኛ ደረጃ የመሬት መንቀጥቀጥ በጣም ከተለመደው ጊዜ በላይ እየፈጠነ በመገኘቱ እንዲሁም ደግሞ ሌሎች ምክንያቶች አብረው ተያይዘው እየቀረቡ ይገኛሉ። በዚህ የተነሳ መሬታችን የምታሳያቸው ባህሪያቶች ከጊዜ ወደ ጊዜ እየተለዩ መጥተዋል ማለት ነው። ስለዚህ ይሄ ባለበት ሁኔታ ላይ አሁን ቀጣዩ የሚስተዋልበት የፈጣን የተባለ የመሬታችን speed up የምታደርግበት ጉዳይን በተመለከተ ብዙ መረጃዎች እየወጡ ይገኛሉ። የመሬታችንን ሰዓት ለመቆጣጠር የሚቻልበት አንድ ሰዓት አለ። ይሄ የምትለመደው ሰዓት አይደለም። Atomic clock ይባላል ማለት ነው። The most accurate time keeping device ነው። በጣም በጣም accurate የሚባል የሰዓት መያዣ ቁስ እንደሆነ እየተነገረ ይገኛል። የሚስተዳደረውም ደግሞ በ vibration of atoms to measure time፣ አተሞችን ወይም በአተም ደረጃ ላይ ያለ vibration ወይም ንቅናቄን መሰረት አድርጎ ሰዓት የሚቆጠርበት ticking እንደሆነ ይታወቃል። ለዚህም የሚባል cesium standard የሚባል አለ የወጣ ማለት ነው። ይሄ cesium 133 አተም የሚባል አለ። የሱን oscillation ወይም ደግሞ በሰከንድ ውስጥ ምን ያህል እርግብግቢት ወይም የአተሙ ንቅናቄ ምን ያህል ነው በሚለው እየተጠና የሚሰራ ሰዓት አለ ማለት ነው። ስለዚህ ይሄ ሰዓትን መሰረት በማድረግ መሬታችን እነዚህን የሰዓት አቆጣጠሮችን የምትለካበት እንደሆነ ይታወቃል። እንግዲህ እስከ 2020 ድረስ የሚለካበት የነበረው በዚህ atomic clock መሰረት negative 1.05 ሚሊ ሰከንድ ነበረ የሚለካው የነበረው። ስለዚህ ምን ማለት ነው? እስከዛ በፊት የነበረው ነገር ስታዩት መሬታችን የምትዘገይ እንጂ የምትፈጥን እንዳልነበረች ይታያል ማለት ነው። ከዛ በኋላ እንግዲህ the earth completed one rotation፣ አንድ ዙረቱን የምጨርሰው በአንድ ዙረት የሚባለው 24 ቀን የሚባለው 86,400 ሰከንዶች፣ ከዛም ደግሞ ከዛ ያነሱ ደግሞ ሚሊ ሰከንድም ጭምር የሚካተትበት ነው ማለት ነው። ስለዚህ ይሄንን ባደረገችበት ሁኔታ ላይ ሪከርዶች ነበሩ። ከዛ በኋላ ከ2020 በኋላ ግን the earth has managed to shatter this old record every year by around half a millisecond፣ በግማሽ ሚሊሰከንድ በግማሽ ሚሊሰከንድ ቀኗን እያሳጠረች መጣች ማለት ነው። እንግዲህ ከዛ በፊት ፈጣን ነው፣ አዟዟሯ የሚዘገይ ነበር። አሁን ግን መዞሯ መፍጠን ጀመረ ማለት ነው። ከዛ the shortest day በእነዚህ ውስጥ ከነበረው shortest አጭሩ የሚባለው በ July 5 2024 ታየ። Negative 1.66 ሚሊ ሰከንድ ማለት ነው። ከዛ earth is expected to get close to this again በ2025 ደግሞ አሁን ቅድም እንደተባለው በ July 9፣ በ July 22 እንዲሁም ደግሞ አሁን ቀጥሎ መቼ ነው ያልኳችሁ እና የጠየኳችሁ August 5 ነው ማለት ነው። በ August 5 የፊት ለፊታችን almost ከ10 ቀናት በኋላ ይሄንን በምድራችን ላይ እናስተውላለን ማለት ነው። ስለዚህ shortest days የሚባሉት ከ2020 እስከ 2025 መሬታችን ያስመዘገበቻቸውን ብቻ ብታዩ በ2020 በ July 19፣ በ2021 July 9፣ በ2022 June 30፣ በ2023 July 16፣ በ2024 July 5። ነገር ግን ሁሉንም ብታዩ በአመት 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 ነው። 20፣ 21፣ 22፣ 23፣ 24። በ25 ምንድን ነው የተከሰተው? በአንድ ጊዜ ሶስት ተደጋጋሚ አጫጭር ቀናቶች ተመዘገቡ ማለት ነው። በ July 9፣ July 22፣ አሁን ደግሞ የፊታችን August 5 ላይ አጭሩን ቀን መሬታችን ትስተዋለባታለች ማለት ነው። እንግዲህ ለዚህ የሚሆኑ ምክንያቶችን ቀደም ብዬ እንደጠቀስኩላችሁ በጣም በርካታ ነገሮች እየተነገሩ ይገኛሉ። August 5 is expected to be the third shortest day of the year፣ የ2025 አጭሩ ቀን ይሆናል ማለት ነው። Projected to be 1.25 millisecond shorter than usual፣ ከተለመደው በ1.25 ሚሊ ሰከንድ መሬታችን ቀኗ ያጥራል ማለት ነው። ስለዚህ በዚህ ምን ማለት ነው? መሬት Earth completes one full rotation on its axis in 24 hours, about 86,400 seconds እንደሆነ ይታወቃል። ስለዚህ ሰከንዱን በ atomic watch ወይ በ atomic clock መሰረት ሰከንዶቹ ሲቆጠሩ ደቂቃ የሚያሳንስ ነገር እየታየ መጣ ማለት ነው። ይሄም በተመለከተ እንግዲህ በጣም የሚያሳዝን ነገሮች ምድራችን ላይ እየተስተዋሉ ይገኛሉ። እነዚህ የተፈጥሮ አደጋዎችና የተፈጥሮ ሁኔታዎች መሬታችን ላይ መደጋገሙ ብቻውን ለመሬታችን የሰዓትና የጊዜ ፍጥነት ማጠር መንስኤ ነው እየተባለ እየተነገረ ይገኛል። እንግዲህ "This summer has seen the shortest day in Earth's recorded history" የሚለው ጥሩ አገላለጽ ነው ማለት በመሬታችን በተመዘገበ ታሪኳ ውስጥ በጣም አጭር የሚባል ቀን ተስተውሏል ማለት ነው። በ July 22፣ 24 እንደገና በ August ማለት ነው። በ July 22 እና ቅድም እንዳልኩት አሁን ደግሞ በ August 5 ይሄን ነገር ታስተውላላችሁ ማለት ነው። ውድ ቤተሰቦቼ፣ እውነት ለመናገር እንደዚህ አይነት ነገር ሲሆን ትልቁን ነገር በደንብ በእግዚአብሔር ዘንድ ያለውን ልብ በደንብ አድርጋችሁ እንድታስተውሉት ያደርጋል። መሬታችን ያለ ልምዷ በጣም በርካታ ነገሮች እያስተናገደች ነው። ስለዚህ why is Earth spinning faster፣ ለምንድን ነው መሬታችን በእጅጉ እየፈጠነች ያለችው የሚለውን በተመለከተ አንደኛው ምንድነው? The moon affects Earth፣ መሬታችን orbit ቷ አዟዟሯ የመሬታችንን ፍጥነት ይለካል፣ ይመለከታል። ምክንያቱም መሬታችንን ወጥራ የምትይዘው ጨረቃ እንደሆነች ይታወቃል። ይሄ አንዱ ነገር ነው። ሌላኛው ደግሞ complex motion of Earth's core፣ የመሬት የውስጥ የሆድ ዕቃ ክፍሏ ላይ ያለ ውስብስብ የሆነ የእንቅስቃሴ ባህሪ፣ oceans የውቅያኖሶች ባህሪ መለወጡ፣ እንዲሁም ደግሞ ሌላ አይመስልም እንጂ atmospheric influence፣ ለምሳሌ በረዶች እንዲቀልጡ ማድረግ፣ ሌሎችም ጉዳዮች ከዚህ ጋር ተያይዞ የመሬታችንን ፍጥነት እየጨመረባት እንደሚገኝ እየተነገረ ይገኛል። እንግዲህ በዚህ ጋር ተያይዞ በደንብ ከገለጹት ሰዎች መካከል አንዱ ዶክተር ዞቶቭ ይባላሉ። That predicted turned out to be premature, yet Dr. Zotov is striking a similar note in 2025. ምን አሉ? "I think we have reached the minimum," he tells. "Sooner or later Earth will decelerate." መሬታችን መዘግየት መልሳ የምትመጣበት ጊዜ ይመጣል። እስከዛ ባለበት ግን ፍጥነቷ መዋዠቋ በመሬታችን ታሪክ ላይ ያሉ ለውጦችንና ነውጦችን እያሳየና የተፈጥሮ የመጨረሻ የእድሜዋ ላይ ያለው ባህሪዋ ጭምር የተዘበራረቀ ወይም ያልጸና ነገር እያሳየች መሆኑን መረጃዎች ያሳያሉ ማለት ነው። ወደ መጨረሻው መረጃ ልውሰዳችሁ ውድ ቤተሰቦቼ፣ 12 ሚሊዮን የሚጠጉ አሜሪካውያን ማስጠንቀቂያ ደርሷቸዋል።
Millions of Americans along the Gulf Coast are bracing for impact as hurricane trackers sound the alarm over yet another looming storm, threatening to bring dangerous weather and possible historic flooding to the region this week. Weather experts have indicated.
እንግዲህ ውድ ቤተሰቦቼ፣ የ hurricane tracker have gone on high alert, warning that a new Gulf Coast storm threatens nearly 12 million Americans፣ 12 አሜሪካ ዜጎችን ሊያጠቃ ይችላል የተባለ the storm potential pass this week፣ በዚህ ሳምንት የሚያልፍ አደገኛ hurricane ማስጠንቀቂያ ወጥቷል ማለት ነው። እንግዲህ hurricane trackers warn 12 million of new storm threatens as experts fear worst flash flood year ever። በጣም worst የተባለ ወይም እጅግ በጣም አስቀያሚ የተባለ flash flood ይዞ ሊመጣ እንደሚችል ለ12 ሚሊዮን ለሚጠጉ አሜሪካውያን ማስጠንቀቂያ ወጥቷል ማለት ነው። የሀገሪቱ ብሔራዊ hurricane center ወይም NHC የተባለው ተቋም issued an urgent warning፣ ዛሬ ማክሰኞ ዕለት ይህንን ማስጠንቀቂያ ሰጥቷል ማለት ነው። እንግዲህ saying this there is now a 10% chance the brewing storm system could develop into a tropical cyclone። በፍሎሪዳ እና በነ ቴክሳስ ግዛቶች አካባቢ ላይ በእነዚህ ቦታዎች ላይ ከፍተኛ የሆነ በጣም dangerous weather ነው ያለው። Bringing dangerous weather to coastal cities from Florida to Texas፣ ከፍሎሪዳ እስከ ቴክሳስ ባሉ የ coastal ወይም coast ድንበር፣ የባህር የውቅያኖስ ድንበርተኛ በሆኑ ቦታዎች ላይ አደገኛ ማስጠንቀቂያ መውጣቱ እየተነገረ ይገኛል። በዚህም ላይ forecaster ኦች ሲናገሩ ፍሎሪዳ፣ ከዛም በኋላ በተለይ የ Gulf of Mexico አካባቢ፣ አላባማ፣ እነ ሚሲሲፒ፣ እነ ሉዚያና፣ እነ ቴክሳስ አካባቢ ያላችሁ ኢትዮጵያውያን ወንድም እህቶቻችን ይሄ ጠንካራ ማስጠንቀቂያ ስለወጣ ይሄን እንድትከታተሉት በግልጽ መረጃዎቹ እያሳዩ ስለሚገኙ እኛም ይሄንን ልናካፍላችሁ ወደናል። Breaking news: Texas sheriff names who is to blame ዜናዎቹ ደጋግመው እዚህ ጋር እንደሚያሳዩአችሁም hurricane tracker፣ ይሄ የ Mail Online ነው። Hurricane trackers warn 12 million of new storm threat as experts fear worst flash flood of the year። የአመቱ አስቀያሚ የሚባል ደራሽ ጎርፍ ሊመጣ የሚችልበት እንደሆነ እየተነገረ ይገኛል። ይሄን ነገር በተመለከተ በትክክል መመልከት ያስፈልጋችኋል ውድ ቤተሰቦቼ። ይሄም እንግዲህ expert ኦች ሲያሳዩ 10% chance storm could develop into cyclone በሚል እየተነገረ ይገኛል። ይሄ አሁን እየታየ ያለው ነገር ወደ cyclone develop ሊያደርግ ይችላል። 12 ሚሊየን አሜሪካውያንን ጉዳት ሊያመጣ የሚችል ማስጠንቀቂያ ወጥቷል ማለት ነው። እነዚህ መረጃዎች ላካፍላችሁ ብዬ በዚህ ፕሮግራሜ ላይ ቆይታ አድርጌላችኋለሁ። ክቡራትና ክቡራን የሣድስ ቤተሰቦቻችን፣ ያለነው በዘመን ፍጻሜ ውስጥ ነው። በየጊዜው መንቃት፣ በየጊዜው መዘጋጀት፣ በየጊዜው ደግሞ መጸለይ ያስፈልጋል። ጌታችን ኢየሱስ ክርስቶስ ለፍርድ እየመጣ ነው። ዘመን የማለቂያዋ ጊዜ ላይ ስላለች በየቦታው የፈረካከሰ ነገር በየጊዜው እየሰማን እንቀጥላለን። ስለዚህ እንዲህ አይነት ነገር በሚመጣበት ሰዓት ላይ እኛ ደግሞ ከዚህ ሆነን በፕሮግራም ማንቃት ስራችን ነው። ውድ ቤተሰቦቼ እናነቃቸዋለን። በርቱ፣ እንጸልይ፣ እንበርታ። ምድራችን ያለችበትን ጊዜ በጸሎትና በምልአት ምልጃ እንደገናም ደግሞ የክርስቶስን ምጽአት ማራናታ እያልን በመጠባበቅ የምንቆይበት ጊዜ መሆኑን መጠቆም ማሳሰብ ወዳለሁ። ለዚህ አእምሮ ምግብ አዘጋጅና አቅራቢ መምህርና ጋዜጠኛ ዐቢይ ይልማ። እውቀት ታላቁ እግዚአብሔርን ታከብራለች።
የለቡ ቅንጡ መንደራችን ሽያጭ ሊያበቃ ጥቂት ቤቶች ብቻ እንደቀሩን ሰምተዋል። ብልሆች ቀድመው ሰምተው ብዙ አትርፈዋል። አሁንም አልረፈደም። በፈለጉት ካሬ አማራጭ ከስቱዲዮ እስከ ባለ አራት መኝታ 40% እስከ 3 ዓመት የሚከፍሉበት፣ 60%ቱን ደግሞ ቤቶን ተረክበው እስከ 20 ዓመት ድረስ በባንክ ቀስ ብለው የሚከፍሉበትን እድል ያመቻቸው DMC ሪል ስቴት ፈጥነው ለሚመጡ 20 እድለኞች እስከ 30% የሚደርስ ልዩ ቅናሽ አዘጋጅቶ በ487 ሺህ ብር ቅድመ ክፍያ ቤቶችን እየሸጥን እንገኛለን። የቀሩን ቤቶች ጥቂት ስለሆኑ በ0952 86 9843 ላይ ይደውሉ። የለቡ ቅንጡ መንደራችን ሽያጭ ሊያበቃ ጥቂት ቤቶች ብቻ እንደቀሩን ሰምተዋል። ብልሆች ቀድመው ሰምተው ብዙ አትርፈዋል። አሁንም አልረፈደም። በፈለጉት ካሬ አማራጭ ከስቱዲዮ እስከ ባለ አራት መኝታ 40% እስከ 3 ዓመት የሚከፍሉበት፣ 60%ቱን ደግሞ ቤቶን ተረክበው እስከ 20 ዓመት ድረስ በባንክ ቀስ ብለው የሚከፍሉበትን እድል ያመቻቸው DMC ሪል ስቴት ፈጥነው ለሚመጡ 20 እድለኞች እስከ 30% የሚደርስ ልዩ ቅናሽ አዘጋጅቶ በ487 ሺህ ብር ቅድመ ክፍያ ቤቶችን እየሸጥን እንገኛለን። የቀሩን ቤቶች ጥቂት ስለሆኑ በ0952 86 9843 ላይ ይደውሉ።